ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላ ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እግዚአብሔር አምላክ በሀገራችን ላይ በጎንደር ለተጎዱ ለተፈናቀሉ ወገኖቻችን ምሕረቱን ያውርድልን ይላክልን እያልኩኝ የሞቱ ነፍሳቸውን ይማርልን። እንዲሁም ደግሞ በስልጤ ዞንም በባህር በዝናብ ምክንያት በጎርፍ ለተጎዱ ወገኖቻችንም ድምጽ መሆናችን መዘንጋት የለብንም። ያው በተለይ በቅርብ ያላችሁ የምታውቁ ሰዎች ድምጽ ብትሆኑ፣ እኔ አንዳንድ ሚዲያ ላይ ነው እያየሁ ያለሁት አሁን ማለት ነው እና በብዙ እየተነገረ ስላልሆነ እባካችሁ እናግዛቸው ለማለት እወዳለሁኝ። እንግዲህ ዛሬ በተለያዩ ቪዲዮዎች የመጣሁላችሁ የመጀመሪያዎቹ እነ ነጺ ናቸው። ነጺ ዊናና ኤፋ ናቸው። እንደምታዩቸው እንግዲህ ተያይዘውታል ማለት ነው። በነጺ ቻናል የተለቀቀውን አይቼ በጣም ስቄ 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 ነው የመጣሁትኝና እስኪ ትንሽ ልበል ብዬ ነው የመጣሁትና በዚህ አጋጣሚ እናንተ አጭበርባሪዎች ታውቆባችኋል። ነጻ ነን የምትሉ ፍቅረኛ የለንም የምትሉ ታወቀባችሁ ማለት ነው። ኤፍሬም ብትሆን ዊናም ብትሆን ማለት ነው። እንግዲህ ነፂ አስጨንቃችኋለች። አንድ ሴት ለሁለት እየጀነጀናችሁ ነው ብላ ማለት ነው። እነሱም እኔም ኤፍሬም ሚስት ባለትዳር እንደሆንክ እያወቅሽ ዊናም ላገባ እንደው እያወቅሽ ተያይዘዋት ነበርና ብቻ ነፂ ግን በጣም ጎበዝ ነሽ፣ በደንብ ምሰሪበት ማለት ነው። በነገራችን ላይ ነፂ መልካምነት ሁሌ ባወራ ደስ ይለኝ። በጣም ጥሩ ልጅ ናት። በጣም ደስ የምትል ልጅ እና ልቦናሽ ላይ ለውጦ ለማለት እወዳለሁኝ። እና በጣም ስቄ ተዝናንቼ ያየሁት ቪዲዮ ስለሆነ ትንሽ ሀሳብ ልስጣችሁ ብዬ ነው። ወደ ሁለተኛ ቪዲዮ እንሄዳለን። Like፣ share፣ subscribe እያደረጋችሁ እንግዲህ ሁለተኛ ደግሞ እንደምታዩቸው እና ሩታ የማይገኙበት ቤት የለም ማለት ነው። በረሙ ቤት ተገኝተዋል ማለት ነው። እቺ ቀይ ሻርፕ አድርጋ የምታዩዋት ልጅ ረሙን አፈቀርኩት ብላ መታለች ማለት ነው። ሴቶች አደብ ግዙ ለማለት እወዳለሁ። ራስን ማስከበር ነው። ራሳችን ስናከብር ነው ሌላ ሰው ሊያከብረን የሚችለውና ሴቶችዬ በቃ ራሳችሁን ለማረጋጋት ሞክሩ። የምን ፍቅር ፍቅር ምናምን ማለት ነው። አፍቅሮ ከመጣ ይምጣ፣ ቆፍጠን በሉ ማለት ነው። ሁሌ ወንድ ተከትሎ መሄዱ ትንሽ ይከብዳል እና ቆፍጠን በሉ። ረሙዬ ደግሞ እንግዲህ እኔ chocolate color ሮዚን ለማትተህ ብዬ ነው እንግዲህ ሀሳቤን የምሰጠው። ለማንኛውም የምናየው ይሆናል ማለት ነው። ብዙ comment አይቻልም። አደብ ግዛ፣ የሙስሊም አመል ይኑር፣ የሙስሊም ባህሪ ይኑር ምናምን ብቻ በጣም ብዙ ብዙ comment ኦችን ለማየት ሞክሬ ያለሁኝ እውነት ነው። ያው ለሁሉም ጊዜ ያለው እና ረሙን እንግዲህ በቀጣይ ምላሹን ወይም ሁሉም ነገር በደንብ የምናየው ይሆናል ማለት ነው። አስቦበት ፍቅሯንም ከተቀበላት እሰየው፣ ፍቅሯንም ካልተቀበለ ደግሞ የቀጣይ የራሱ ህይወት ይኖራል። በእርግጥ እንግዲህ ዝነኛ የሆነ ሰው የሚወደው ይበዛል፣ የሚያደንቀው ይበዛል። ግን ደግሞ የተረጋጋ ውሳኔ መወሰን በተለይ በወጣትነት ለወደፊት ህይወት መልካም ነው እና ለወደፊት ህይወት ቀስ ብለህ አስብ ለማለት እወዳለሁኝ። በቀጣይ ደግሞ እንደምታያቸው ምርጦችዬ ሀይሚና ብሩኬ ናቸው። ዛሬም እንግዲህ እንደተለመደው በጭቅጭቃቸው መጥተውልን ነበረ። እንደ አሮጊት መጨቃጨቅ ሲወዱ ለማንኛውም ፍቅራቸውን በጥቂቱ እያየን እንገኛለን። እንግዲህ መልካም ወደፊት የመገላለጥ ጊዜ እንዲሆንላችሁ እየተመኘሁኝ ዛሬ እንግዲህ ወደ አዲስ አበባ ሲሄድ አንተ ከሌለ እኔም ይደብረኛል፣ ስለዚህ አብሬ መሄድ ነው የምፈልገው ብላ ልትሄድ ሻንጣዋን ልታስተካክል ግማሽ ሰዓት ተሰጥቷት ቪዲዮ አብቅቷል። በቀጣይ አዲስ አበባ እንገናኝ ብለውናል። እኛም አዲስ አበባ በጉጉት እንጠብቃችኋለን ማለት ነው። በርቱልን፣ ጠንክሩልን፣ የተሻለ ነገር ስሩ ለማለት እንወዳለን። የመጨረሻዎቹና መደምደሚያዎቹ ደግሞ እዚህ ጋር እንደምታያቸው ፍቅርና ፉፉ ለ2 ወር ያክል ተለያይተዋል ማለት ነው። እውነት ለመናገር በጣም ብዙ comment አይቻለሁ። አብርሽን ጎድተሹ ደግሞ እሱን ልትጎጂ ነው ወይ ምናምን፣ ብቻ አንዳንድ ሰው በሰው ቁስል እንጨት መስደድ ትወዳላችሁ እና አብርሽን በራሱ ነው የሄደው። እንግዲህ ፉፉ ጋር ደግሞ መለያየት ሳይሆን ሰው በተለያየ በሞትም ይለያያል እንኳን አይደለም በተለያየ አጋጣሚና እሷ የምትሄደው ለ2 ወር ነው። ስለዚህ ምንም ማለት አይደለም፣ ይሄ መለያየት አይባልም። እና አንዳንዴ commentator ኦች የምንሰጠውን ነገር ቆም ብለን ማሰብ እና ፍቅርዬ በሰላም ከሄድሽበት እንድትመለሽ እመኝልሻለሁ። መልካም ጊዜ ይሆንላችሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ ቻው ቻው።